ዶክተር ኤፍሬም ፋንቱ እባላለሁ። የሳምባና የጽኑ ህሙማን sub specialist ሐኪም ነኝ። ከሰል ጭስ ስንል እንግዲህ እንግሊዝኛው carbon monoxide poisoning የሚባለው ወይም ደግሞ የ carbon monoxide መበከል ማለት እንችላለን በአማርኛ። ስለዚህ carbon monoxide poisoning ስንል በእርግጥ ከሰል ብቻ አይደለም፣ በጣም የተለመደው ከሰል ነው እንጂ የተለመደውም ብዙ ጊዜ የሚያጋጥመውም በውስጡ ብዙ የ carbon content ያለው ከሰል ስለሆነ ከሰል ብዙ ጊዜ እናነሳለን። ግን ከከሰል ውጪ ሌሎችም ይህንን carbon monoxide የሚያመርቱ፣ ሲቀጣጠል carbon monoxide ወደ አየር የሚለቁ ብዙ ነገሮች ይኖራሉ። ስለዚህ እነዚህ ነገሮች በሚቀጣጠሉበት ጊዜ ኦክሲጂን በደንብ የማይኖርበት ቦታ ላይ፣ ለምሳሌ ቤት ውስጥ የታፈነ ክፍል ውስጥ ሲሆን በቂ ኦክሲጅን ከሌለ ሲቀጣጠሉ carbon monoxide ወደ አየር ይለቃሉ። Normally እነዚህ ነገሮች ለምሳሌ ከቤት ውጪ በደንብ አየር ያለበት፣ በደንብ ኦክሲጅን ያለበት ቦታ ላይ ቢቀጣጠሉ በብዛት የሚለቁት carbon dioxide ነው። ግን አየር በደንብ የማይኖርበት ቦታ ላይ፣ ኦክሲጅን የሌለበት ቦታ ላይ ሲቀጣጠሉ ግን በብዛት የሚለቁት carbon monoxide ነው። ስለዚህ carbon monoxide በጣም መርዛማ የሆነ ጭስ ነው። የራሱ የሆነ color የሌለው፣ የራሱ የሆነ የምታይ ነገር የሌለው፣ ሽታ የሌለው ነው። ስለዚህ ከሰል ሲቀጣጠል ለምሳሌ የሚወጣው ጭስ carbon monoxide ማለት እሱ አይደለም። Carbon monoxide ያ ጭሱ እንዳለ ሆኖ ማይታይ ኬሚካል እዛው ከከሰሉ ላይ የሚወጣ ማይታይ ኬሚካል ነው። ሽታም የሌለው ኬሚካል ነው። ስለዚህ ያ ከሰል ጭስ ባይኖረውም፣ የተቀጣጠለ ከሰል ቢሆንም፣ ምንም ጭስ ምታይ ነገር ባይኖረው እንኳን carbon monoxide ይኖረዋል ውስጡ። ስለዚህ አንድ ሰው ወይም ደግሞ አንድ ቤተሰብ ከሰሉ ተቀጣጥሏል፣ ጭስ የለውም ብሎ መቀጠል የለበትም መጠቀሙን። ምክንያቱም ጭሱ ባይታየውም ያ ከሰል የሚለቀው carbon monoxide ይኖራልና still የችግሩ ይኖራል ወይም ደግሞ ጉዳት ሊያመጣ ይችላል። በአጠቃላይ እነዚህ carbon monoxide የሚለቁ ነገሮች በውስጣቸው በብዛት ካርበን የያዙ ነገሮች ናቸው። ከሰል ቅድም እንዳልኩት በዋናነት ከሰል በዛ ያለ ካርበን በውስጡ አለው። ሌሎች ነገሮች ለምሳሌ ቡታጋዝ ቤት ውስጥ ስንጠቀም በናፍጣ ሲሆን እሱም carbon monoxide ይለቃል። ቤንዚንም ሲቀጣጠል carbon monoxide ይለቃል። ቤት ውስጥ እንጨት፣ የማገዶ እንጨት ቤት ውስጥ ስናቀጣጥል እሱም carbon monoxide ይለቃል። የከብት ኩበቶች እነዚህ አንዳንድ ክፍለ ሀገር ላይ ብዙ ጊዜ ይጠቀማሉ። እሱም ሲቀጣጠል carbon monoxide ይለቃል። ብዙ ጊዜ commonly ቤት ውስጥ የምንጠቀመው ለምሳሌ ሰንደል እንደዚሁ የታፈነ ክፍል ውስጥ ሲቀጣጠል carbon monoxide ይለቃል። ስለዚህ የካርበን መጠናቸውና የሚለቁት የ carbon monoxide መጠን ይለያያል እንጂ በጣም ብዙ ነገሮች ቤት ውስጥ የምንጠቀማቸው carbon monoxide ይለቃሉ። እንዳልኩሽ እነዚህ ነገሮች ከቤት ውጭ አየር በደንብ ያለበት ቦታ ላይ ሲቀጣጠሉ ያን ያህል ብዙ carbon monoxide አይለቁም። ግን ቤት ውስጥ በቂ ኦክሲጅን ሳያገኙ ሲቀሩ ያ ነገር ሲቀጣጠል ሙሉ በሙሉ አይቃጠልም። ሙሉ ሲቃጠል ወደ carbon dioxide ነው የሚቀየረው። ግን partially በግማሽ ሲቃጠል ወደ carbon monoxide ነው ወደ አየር የሚለቀውና እነዚህ ነገሮች ናቸው በብዛት የሚታወቁት። Carbon monoxide ስንል ምናልባት የተወሰነ ማየት ያለብን ወደ ሰውነት ሲገባ ምንድን ነው የሚያደርገው ምለውን ማየት ምናልባት ግልጽ እንዲሆን ጠቃሚ ነው ብዬ አስባለሁ። አንድ ሰው ስተነፍስ ንጹህ አየር ወደ ውስጡ ይገባል፣ ወደ ሳምባው ይገባል። በዛ አየር ውስጥ ኦክሲጅን አለ በብዛት። ያ ኦክሲጅን ሳምባው ውስጥ ከሳምባው ሳምባው ጋር ደርሶ ከሳምባው ወደ ደም ውስጥ ይገባል። ሄዶ ቀጥታ የሚያገኘው ቀይ የደም ሴል ነው። ቀይ የደም ሴል normally ስራው ኦክሲጅን መሸከም ማዳረስ ነው። ቀይ የደም ሴል ውስጥ ሌላ ፕሮቲን አለ፣ ሂሞግሎቢን የሚባል ፕሮቲን አለ። ያ ሂሞግሎቢን ፕሮቲን እነዚህን ኦክሲጅኖችን ከሳምባ ወጥቶ ወደ ደም ውስጥ የገቡትን ተሸክሞ ወደ ተለያዩ የሰውነት አካላት ያደርሳል። ስለዚህ ሂሞግሎቢን ልክ እንደ ታክሲ ማለት እንችላለን። ልክ ከሳምባ ላይ አንስቶ የተለያዩ ክፍሎች፣ የተለያዩ የሰውነት ክፍሎች ጋር ኦክሲጅኑን ያደርሳል። ኦክሲጅን ስንል ደግሞ ያው የሰውነት ነዳጅ እንደማለት ነው። ልክ አንድ መኪና በነዳጅ እንደምንቀሳቀስ አንድ ሰው energy ውን ለማግኘት ግዴታ ኦክሲጅን ያስፈልገዋል።
ስለዚህ ያንን ኦክሲጅን ለእያንዳንዱ አካል፣ ለአይምሮ፣ ለልብ፣ ለኩላሊት፣ ለእያንዳንዱ ክፍል ኦክሲጅኑን ያደርሳሉ እነዚህ ሂሞግሎቢኖች በቀይ ደም ሴል አማካኝነት። ግን አንድ ሰው ለ carbon monoxide ሲጋለጥ፣ carbon monoxide አንድ የታፈነ ቤት ውስጥ ለምሳሌ ከሰል ሲቀጣጠል በዛ ያለ carbon monoxide ይወጣል። ያ carbon monoxide በትንፋሽ አማካኝነት ወደ ሳምባ ይገባል። ሳምባ ውስጥ ስገባ ከሳምባው አልፎ ወደ ደም ውስጥ በምገባበት ጊዜ ሄዶ የሚያገኘው ያ ኦክሲጂኑ ሄዶ የሚጣበቅበት ወይም ኦክሲጂን የሚሸከመው ሄሞግሎቢን ላይ ሄዶ ይጣበቃል። ስለዚህ carbon monoxide ካለ፣ ለምሳሌ ኦክሲጅን እና carbon monoxide አንድ ላይ ቢኖሩ carbon monoxide ኡ ከሄሞግሎቢን ጋር የመጣበቅ እድሉ ከፍ ያለ ነው። ከኦክሲጅን የበለጠ ከሄሞግሎቢን ጋር የመገናኘት የመጣበቅ እድል ይኖረዋል carbon monoxide። ስለዚህ ወዲያውኑ እንደገባ ሄሞግሎቢን ያሉትን ሄሞግሎቢኖችን ያገኛቸዋል። ስለዚህ ኦክሲጂን የሚሸከመው ሌላ ሄሞግሎቢን አይኖረውም። ስለዚህ እነዚህ carbon monoxide ኦች already ሄሞግሎቢኑን ስለያዙ ሰውነት በቂ ኦክሲጅን ሊያገኝ አይችልም። ስለዚህ ትልቁ ችግር የሚሆነው የኦክሲጅን እጥረት ይመጣል ማለት ነው ሰውነት ላይ። ስለዚህ አካላችን ደግሞ የተለያየ መጠን የኦክሲጅን requirement፣ በተለያየ መጠን ኦክሲጅን ይፈልጋል። ለምሳሌ አእምሯችን ከፍ ያለ ኦክሲጅን ይፈልጋል። ከሚገባው ኦክሲጅን ቢያንስ 25% አካባቢ ወደ አእምሯችን ይሄዳል። እንደዛው ወደ ልባችን፣ ወደ ጡንቻችን በተለያየ መጠን ይደርሳል። ስለዚህ ያ የኦክሲጅን እጥረት ሲኖር መጀመሪያ ምልክት የሚያሳየው ጭንቅላታችን በቂ ኦክሲጅን ሳያገኝ ሲቀር በተወሰኑ ደቂቃዎች ውስጥ ምልክት ማሳየት ይጀምራል። ከዛ ጊዜው በሄደ ቁጥር ሌሎችም አካላት ልብም፣ ኩላሊትም፣ ጡንቻዎቻችንም ሁሉም እየደከሙ ይመጣሉ። ስለዚህ በዚህ ሂደት ነው carbon monoxide ጉዳት የሚያመጣው። ነው የሚያጋልጡ ነገሮች እንግዲህ በዋናነት ከሰል በብዛት ካርበን በውስጡ ይይዛል። ስለዚህ ከሰል ብዙዎቻችን ቤታችን ውስጥ እንጠቀማለን። ስለዚህ ከሰል ማቀጣጠል ምክንያት ነው ብዙውን ጊዜ። ግን ለዚህ አጋላጭ የሚያደርገው ለምሳሌ ክረምት በሚሆንበት ጊዜ አየሩ ቀዝቀዝ ሲል አብዛኛው ሰው ከሰል ይጠቀማል ቤቱ ውስጥ። ከሰል ብቻ አይደለም፣ ከሰል እየተቀጣጠለ በጎን በኩል ሰንደልም ሊኖር ይችላል። ሌሎችም እንደዚህ carbon monoxide የሚያመርቱ ነገሮች ቤት ውስጥ ሊቀጣጠሉ ይችላሉ። ስለዚህ በተወሰኑ ደቂቃዎች ውስጥ carbon monoxide እየጨመረ እየጨመረ ይሄዳል። እንዳልኩት እነዚህ ነገሮች ችግር የሚፈጥሩት ቤት ውስጥ የታፈነ ክፍል ውስጥ ሲሆን ነው። ምናልባት በእርግጥ መስኮት ለምሳሌ ክፍት ነው ሊባል ይችላል፣ የተወሰነ ቀዳዳ አለ ሊባል ይችላል። ግን በቂ ኦክሲጅን ወደ ቤቱ ማይገባ ከሆነ፣ በቂ አየር ወደ ቤቱ ማይገባ ከሆነ ያ የሚቀጣጠለው ነገር ከፍተኛ የሆነ carbon monoxide ያመርታል። ስለዚህ አጋላጭ የሚያደርገው ከሰል የታፈነ ክፍል ውስጥ ማቀጣጠል፣ ከሰልም ሌሎችንም ነገሮች የእንጨትም ሊሆን ይችላል፣ ናፍጣም ሊሆን ይችላል፣ ቤንዚንም ሊሆን ይችላል። የታፈነ ክፍል ውስጥ ማቀጣጠል ለዚህ ነገር ያጋልጣል። ከዛ በተጨማሪ አንዳንድ ሰዎች ባላቸው በጤና ችግር ምክንያትም ለዚህ ተጋላጭ ናቸው። ለምሳሌ አንድ ሰው መጀመሪያ የልብ ችግር ያለበት ሰው፣ ሌላ የደም ማነስ ለምሳሌ ያለበት ሰው፣ ምክንያቱም ቀይ የደም ሴሎቹ ናቸው ኦክሲጅን የሚሸከሙት ብለናል። ስለዚህ የቀይ የደም ሴሎቹ አነስ ያለ ከሆነ አንድ ሰው ላይ ወዲያውኑ የመጎዳት እድል ይኖረዋል። ወዲያውኑ በትንሽ carbon monoxide ወዲያውኑ ምልክቶችን ሊያሳይ ይችላል። ከዛ በተጨማሪ አነስ ያለ የደም ግፊት ያላቸው፣ የ hypotension የምንለው፣ እርግዝና ላይ ያሉ እናቶች፣ ሌሎች ተጓዳኝ የሆኑ በሽታዎች ያሏቸው ሰዎች ተጋላጭ ናቸው ለዚህ ችግር። ግን ማንኛውም ሰው ሊጎዳ ይችላል። ማንኛውም ሰው ለዚህ ነገር ተጋላጭ ነው። ግን እነዚህ አሁን የጠቀስኳቸው ወዲያውኑ ምልክቶቹን ሊያሳዩ የሚችሉ፣ ወዲያውኑ ትልቅ ጉዳት ሊደርስባቸው የሚችሉ ናቸው። ምልክቶቹ በዋናነት ችግሩ የኦክሲጅን እጥረት ነው ብለናል። የኦክሲጅን እጥረቱ ደግሞ እንደየአካላችን እንደየሰውነት ክፍል የኦክሲጅን ፍላጎቱ የተለያየ ነው። ስለዚህ ጭንቅላታችን ወይ አእምሯችን ከፍተኛ ኦክሲጅን ይፈልጋል ብለናል። ስለዚህ ወዲያውኑ react የሚያደርገው፣ ወዲያውኑ ምልክት የሚያሳየው አእምሯችን አካባቢ ያለ ችግር ነው። ምክንያቱም ከፍተኛ ኦክሲጅን ስለሚፈልግ። ስለዚህ commonly ብዙውን ጊዜ የሚታወቀው ምልክት ወይም ደግሞ መጀመሪያ ላይ የሚታየው ምልክት ራስ ምታት ነው። አንድ ሰው ለከሰል ጭስ ከተጋለጠ በኋላ ወዲያውኑ ወይም መጀመሪያ ላይ የሚታየው ምልክት ራስ ምታት ነው።
ከዛ በኋላ ምልክቶቹ አንድ ሰው ምን ያህል ነው የተጋለጠው፣ ለምን ያህል ደቂቃ ነው የተጋለጠው በሚለው ይወሰናሉ። ደረጃው ይለያያል። አሁን ለትንሽ ጊዜ የተጋለጠ ወይም ለትንሽ carbon monoxide የተጋለጠ ሰው ብዙ ምልክት ላይኖረው ይችላል። በከፍተኛ ሁኔታ የተጋለጠ ሰው ደግሞ ከፍተኛ የሆነ ምልክት ይኖረዋል። ስለዚህ ምልክቶቹ በዋናነት ራስ ምታት ይኖራል። ከዛ ከራስ ምታቱ አለፍ ስል ትንሽ የባህሪ መለዋወጥ ይኖራል። ማቅለሽለሽ ይመጣል። ከዛ ማስመለስ ሊመጣ ይችላል። ከዛ በኋላ ራስን መሳት ይመጣል። የማንቀጥቀጥ ችግር ወይም የ seizure የምንለው ወይም እንደ epilepsy የምንለው አይነት የማንቀጥቀጥ ችግር ሊፈጠር ይችላል። ከዛ አለፍ ስል ኮማ ውስጥ መግባት ይኖራል ከፍ እያለ ሲሄድ። ከዛ በተጨማሪ ልብ ላይም ችግር ይፈጥራል የኦክሲጅን እጥረት ሲኖር። ስለዚህ የልብ ጡንቻዎች እየደከሙ ይሄዳሉ። ስለዚህ ደረት አካባቢ ውጋት ወይም ህመም ሊኖራቸው ይችላል። የልብ ምቱ ሊዛባ ይችላል። ከዛ በኋላ የልብ ድክመት ወይም heart failure ሊመጣ ይችላል። ከዛም አለፍ ስል ኩላሊት ላይም ጊዜው እየቆየ በሄደ ቁጥር ኩላሊት ላይም ችግር ሊያመጣ ይችላል። የኩላሊት failure ይመጣል። ስለዚህ እነዚህ በዋናነት ግን የሚጠቁ አካላት ቅድም እንዳልኩሽ ብዙ ኦክሲጅን የሚፈልጉ የአካል ክፍሎች ናቸው። አንደኛው አእምሯችን ነው፣ ሌላው ልባችን ነው፣ ከዛ muscle ጡንቻዎቻችን ናቸው። ከዛ በመቀጠል ኩላሊታችን፣ ሌሎቹ ይመጣሉ። ስለዚህ መጀመሪያ ላይ ምልክት የምናየው ከአእምሮ ጋር የተገናኙ ምልክቶች ይኖራሉ። ከዛ በኋላ ከልብ ጋር የተገናኙ ምልክቶች ቅድም ያልኳቸው ይኖራሉ። ከዛ ጡንቻዎቻችን እየደከሙ ይመጣሉ። ከልክ ያለፈ የሰውነት ድካም ይኖራል። ከዛ የኩላሊት failure ይኖራል። ሽንት አለማውጣት ይኖራል። እነዛ እነዛ ችግሮች በጊዜ ሂደት ይመጣሉ። በዋናነት አሁን ለምሳሌ አንድ ሰው ዛሬ ለከሰል ጭስ የተጋለጠ ሰው ነገም ለከሰል ጭስ ሲጋለጥ ብዙ ልዩነት ላይኖረው ይችላል። ይህ የከሰል ጭስ ወይም ደግሞ carbon monoxide ወደ ሰውነታችን ሲገባ የገባው መጠን አንድ ሰው ለምሳሌ ቤት ውስጥ ሆኖ ለዛ ከተጋለጠ በኋላ ወደ ውጭ ወጥቶ በደንብ አየር ቢያገኝ ይወጣል ከሰውነት፣ መልሶ በሳምባ በኩል ነው የሚወጣው። በሰውነት ውስጥ maximum ሊቆይ የሚችለው እስከ 5 ሰዓት ያህል ነው የሚቆየው። በእርግጥ የገባው መጠን ይወስናል። በጣም ዝቅተኛ መጠን ከሆነ ቶሎም ሊወጣ ይችላል። በተለይ ደግሞ ሕክምና ኦክሲጅን ከተደረገ ብዙ በደቂቃዎች ውስጥ ሊወጣ ይችላል። ግን ከፍተኛ እስከ 5 ሰዓት ያህል በደማችን ውስጥ ይቆያል። ከዛ በትንፋሽ መልክ በሳምባችን በኩል ይወጣል። ስለዚህ የኦክሲጅን የሚሸከመው የደም ክፍል ንጹህ ይሆናል። ግን ነገ የምንጋለጥ ከሆነ እንደገና ተመሳሳይ የሆነ ሁኔታ ነው የሚፈጠረው። ግን በተደጋጋሚ መጋለጡ ሳይሆን ዋናው በአንድ ጊዜ አንድ ሰው ምን ያህል ተጋለጠ፣ ለምን ያህል ሰዓት ተጋለጠ ምለው ነው ዋናው። መደጋገሙ ሳይሆን በአንድ ጊዜ የምንጋለጠው ነው ዋናው ብዙ ችግር፣ ብዙ የጤና ችግር ሊያመጣ የሚችለው። መጠቀም ይቻላል፣ ግን ሲጠቀሙ በደንብ አየር የሚንቀሳቀስበት ጥሩ ventilation ያለበት ክፍል ውስጥ ወይም ከቤት ውጪ ቢሆን ቢሆን ከቤት ውጪ ቢሆን ነው የሚመከረው። ቤት ውስጥ ብን ክፍተትም መስኮትም ክፍት ሆኖ still የሚወጣው የ carbon monoxide መጠን ይኖራል። ያ ሲጠራቀም ችግር እያመጣ ይሄዳል። በተለይ በተለይ ሌላ ተጓዳኝ ችግር ያለባቸው ሰዎች ላይ ጉዳት ማምጣቱ አይቀርም። ለዛ ቢቻል ቢቻል ከቤት ውጪ መጠቀሙ የተሻለ ነው የሚሆነው። ሁሉንም ሰው ሊጎዳ ይችላል። ሁሉም ሰው ተጋላጭ ይሆናል። ግን በዋናነት ለዚህ ነገር በቅርበት ወይም ብዙውን ጊዜ የሚጠቀሙት ያው በተለይ ከክፍለ ሀገርም አካባቢ ብዙ ጊዜ ሴቶች ናቸው የሚያበስሉትም እነሱ ናቸው። ለምሳሌ ኩሽና ውስጥም ከሆነ የሚሰሩት ብዙውን ጊዜ እዛ ገብተው የሚሰሩት ሴቶች ናቸው። ብዙውን ጊዜ ሴቶች የተጋለጡ ናቸው ለዚህ ነገር። ግን እንደዚህ ክረምት ደግሞ በሚሆንበት ጊዜ አጠቃላይ ቤተሰብ የተጋለጠ ነው። ለቤቱን ለማሞቅም ተብሎ ከሰል ይደረጋል። አንዳንድ ሰዎች ስተኙ ክፍላቸው ውስጥ ከሰል አቀጣጥሎ ሊተኙ ይችላሉ። እና በዛ ሰዓት ሁሉም አጠቃላይ ቤተሰብ የተጋለጠ ነው። ግን ያንን ነገር ከተጋለጠ በኋላ ለችግር የበለጠ ቅርብ የሚሆኑት ህጻናት ካሉ፣ ለምሳሌ ህጻናት ቶሎ ችግሩ እነሱ ላይ ሊባባስ ይችላል። ቅድም ያልኳቸው እርጉዝ ሴቶች ካሉ እነሱ ላይ ሊከብድ ይችላል። እነሱ ላይ ብቻ ሳይሆን ውስጣቸው ያለው እርግዝናው ላይ ችግር ሊፈጥር ይችላል። ሆድ ውስጥ ያለው ጽንስ የበለጠ ለ carbon monoxide የተጋለጠ ነው ከሌላው ሰው የበለጠ እና ከፍተኛ ጉዳት ሊያመጣ ይችላል እርግዝናው ላይ።
ሌሎችም ተጓዳኝ የሆኑ የልብ ችግር ያለባቸው፣ የደም ማነስ ችግር ያለባቸው እነዚህ ሰዎች የበለጠ ተጋላጭ ናቸው። ወዲያውኑ ችግር ሊመጣባቸው ይችላል ሲጋለጡ። ግን በዋናነት ለዚህ ችግር ከሁሉም በላይ የሚጋለጡት ምግብ በማብሰል ላይ የተሰማሩ በተለይ ክፍለ ሀገር አካባቢ ሴቶች ናቸው የበለጠ ተጋላጭ የሚሆኑት። አንድ ሰው የመተንፈሻ አካል ችግር ካለው፣ በእርግጥ ያለው የመተንፈሻ አካል ችግር ደረጃው ሊለያይ ይችላል። ግን የመተንፈሻ አካል ችግር ያለበት ሰው የኦክሲጅን እጥረት ሊኖረው ይችላል መጀመሪያውኑ። ስለዚህ መጀመሪያውኑ የኦክሲጅን እጥረት ያለበት ሰው አሁን ደግሞ carbon monoxide ሲጨመርበት ያለው ችግር ይባባሳል። ስለዚህ ሰውነት የበለጠ ወደ ኦክሲጅን እጥረት ይፈጠራል። የበለጠ የሰውነት ላይ ጉዳት ሊፈጠር ይችላል። ስለዚህ የሳምባ ችግር ወይም የመተንፈሻ አካል ችግር መኖሩ ያለው ሂደት ያለው ችግር እንዲባባስ ሊያደርግ ይችላል። ከዛ በተጨማሪ እነዚህ sinus የመሳሰሉ የመተንፈሻ አካል ችግር ያለባቸው sinus፣ አስም ሊሆን ይችላል። ሌሎችም የመተንፈሻ አካል ችግሮች በከሰል ጭስ ሊባባሱ የሚችሉ ናቸው። ብዙ ሰዎች ላይ ይቀሰቀሳሉ። ለከሰል ጭስ ሲጋለጡ ብዙ ጊዜ ስነገራቸው ታካሚዎች ከጭስ መራቅ አለባችሁ ነው የሚባለው። በእርግጥ የከሰል ብቻ አይደለም፣ ሌሎችም ጭሶች ሊቀሰቅሱ ይችላሉ። ስለዚህ ያለውን ችግር ያለውን አስሙንም ያለውን sinus ኡንም ሊያባብሰው ይችላል ለከሰል ጭስ መጋለጡ። ቤት ውስጥ አንድ ሰው ለዚህ ከተጋለጠ ቅድም ያልናቸው ምልክቶች ይኖራሉ። በእርግጥ አንዳንድ ጊዜ አሁን በተለይ እኛ ሀገር ወይም ሌሎች ገና እያደጉ ያሉ ሀገራት ላይ ስናይ ምን ያህል ችግሩ ምን ያህል ነው ስንል ብዙ record የተደረገ ነገር የለም፣ ብዙ ጥናቶች የሉም። ያ የሚሆንበት ምክንያት ምንድን ነው? ምልክቶቹን ሰዎች በደንብ አለማወቃቸው። ለምሳሌ አንድ ሰው ራስ ምታት አለኝ ስል ያ ራስ ምታት በሌላ ምክንያት ነው ተብሎ የምታሰበው፣ ወባ ሊባል ይችላል፣ ታይፎይድ ሊባል ይችላል። ግን ያለው ችግር ለጭሱ መጋለጡ ነው እና ምልክቶቹን ማወቅ ትልቅ ነገር ነው። መጀመሪያ የትኛውም ሰው ምልክቶቹን ማወቅ አለበት። ስለዚህ ምልክቶቹ ቅድም ያልናቸው ብዙውን ጊዜ የሚከሰተው ራስ ምታት፣ ከዛ ማቅለሽለሽ ይመጣል፣ ማስመለስ ይመጣል። አንድ ሰው ለከሰል ጭስ ወይም ለ carbon monoxide ሲጋለጥ ከተጋለጠ በኋላ፣ ስለዚህ እነዛ ምልክቶች ከመጡ በኋላ መደረግ ያለበት ምንድን ነው? ወዲያውኑ ክፍሉ መከፈት አለበት። ያ ሰው ያለበት ክፍል መከፈት አለበት። ወይም ከተቻለ ያንን ሰው ከዛ ክፍል ውስጥ ወደ አየር ወዳለበት ማውጣት ነው የሚያስፈልገው መጀመሪያ ላይ እና እሳቱን ወይም ከሰሉን ማጥፋት ያስፈልጋል። ስለዚህ እሳቱ ጠፍቶ ሰውየውን ከክፍሉ ቶሎ ማራቅ፣ ሌሎችም የቤተሰብ አባላት ካሉ ወዲያውኑ ከክፍሉ ውስጥ መውጣት አለባቸው። ከወጡ በኋላ ወዲያውኑ ማድረግ ያለባቸው ቅርብ ወዳለው የሕክምና ተቋም መሄድ አለባቸው። ስለዚህ የሕክምና ተቋም ላይ ሲሄዱ ሊደረግ የሚችለው ምንድን ነው? ያው እውነትም የከሰል ጭስ ነው ወይም ሌላ ችግር ነው የነበረው ምለው ምርመራዎች የሚደረጉ ይኖራሉ። ከደም ላይ የሚወሰዱ ምርመራዎች ይኖራሉ። የራጆች ሊኖሩ ይችላሉ። እንደ ችግሩ መጠን የጭንቅላት ራጅ ሊያስፈልግ ይችላል። የሳምባ ራጅ ሊያስፈልግ ይችላል። የልብ ምርመራ ሊያስፈልግ ይችላል። ያለው ሰውየው ላይ የሚታየው የምልክቱ መጠን ነው የሚወስነው እነዚህን ምርመራዎች። ግን በዋናነት አንድ ሰው እውነትም ለከሰል ጭስ ተጋልጧል አልተጋለጠም፣ ወይም ለ carbon monoxide ተጋልጧል አልተጋለጠም ምለው የሚረጋገጠው ደም ውስጥ ያለው የ carbon monoxide እና የሄሞግሎቢን combination ኑ አንድ ላይ የተጣመረው ደም ውስጥ ያለው ምን ያህል ነው ምለው ከደም ላይ ተወስዶ ከተመረመረ በኋላ በእርግጠኝነት ለ carbon monoxide አንድ ሰው ተጋልጧል ምለውን ማረጋገጥ ይቻላል። ከዛ በኋላ ሊደረግ የሚችለው ሕክምና በዋናነት ቅድም እንዳልነው የኦክሲጅን እጥረት ነው ለዛ ሰው ያለው ትልቁ ችግር። ስለዚህ ኦክሲጅን ነው መስጠት የሚያስፈልገው። ኦክሲጅን ግን ያው በትንሹ ሳይሆን ከፍተኛ የሆነ ኦክሲጅን መስጠት ያስፈልጋል። 100% ኦክሲጅን መስጠት ያስፈልጋል። ያ ኦክሲጅን እንግዲህ ወደ ሰውነት ሲገባ ውስጥ ያለው የሰውነት ክፍሎች በቂ ኦክሲጅን እንዲያገኙና ያ ኦክሲጅን ሲገባ ውስጥ የነበረው የ ሄሞግሎቢን እና የ carbon monoxide combination ኑ እየለቀቀ በጊዜ ሂደት በሳምባ በኩል እየወጣ ይሄዳል። የሰውነት ክፍሎች ደግሞ በቂ ኦክሲጅን እያገኙ ይሄዳሉ። ስለዚህ ያ ወጥቶ እስኪያልቅ ድረስ ወይም ደግሞ ሰውየው ወደ ጥሩ ሁኔታ እስክመለስ ድረስ ከፍተኛ የሆነ ኦክሲጅን ወይም 100% ኦክሲጅን ማግኘት አለበት። ደረጃው ከፍ ያለ ሲሆን ከዛም ያለፈ mechanical ventilator፣ ሌሎችም ሕክምናዎች ICU ውስጥ ገብቶ የሚሰጡ ሕክምናዎች ሊደረጉ ይችላሉ። ግን በዋናነት ለየትኛውም ለተጋለጠ ሰው መጀመሪያ የሚደረገው ሕክምና ከፍተኛ የሆነ የኦክሲጅን መጠን እንዲሰጣቸው ነው የሚደረገው። ወተት መስጠቱ፣ ውሃ መስጠቱ እዚህ ላይ የተጠናና ለዚህ ለከሰል ጭስ ወይም ለ carbon monoxide ጠቃሚ መሆናቸው የተረጋገጠ ነገር የለም። ውሃ መስጠቱ፣ ወተት መስጠቱ ምናልባት ነገሩን ሊያባብሰውም ይችላል። ምክንያቱም እነዚህ ሰዎች ቅድም እንዳልኩት ራስ ምታት መጀመሪያ ይኖራል፣ ከዛ ራስን መሳት ይመጣል። ለምሳሌ አንድ ራስን ለሳተ ሰው ወተት መስጠታችን፣ ውሃ መስጠታችን ሌላ ችግር ነው የሚያመጣው። ያ ነገር ወደ ሳምባ ነው የሚገባው። ወደ አንጀታችን መግባቱን ወይም ወደ ጨጓራችን መግባቱን ትቶ ወደ ሳምባ ይገባል። በዛ ሰዓት ሌላ ችግር ነው የሚያመጣው። ስለዚህ ያንን ወተት መስጠቱ፣ ውሃ መስጠቱ ምናልባት ሰውየው መጠጣት የሚችል ከሆነ ውሃ መስጠቱ ምናልባት ሰውነት ውስጥ ያለውን የፈሳሽ መጠን በመጨመሩ ያለውም የኦክሲጅን መጠን እንደ ልብ እንዲንቀሳቀስ በተወሰነ መልኩ ሊረዳው ይችላል። ግን ሰውየው ንቁ ከሆነ፣ በራሱ መዋጥ የሚችል ከሆነ፣ ግን ንቁ ያልሆነ ሰው ላይ እነዚህ ነገሮች መሞከር የለባቸውም። ከዛ በተጨማሪ ቅድም እንዳልነው ሰውየው ያለው ትልቁ ችግር የኦክሲጅን እጥረት ነው። ስለዚህ እነዚህን በመስጠታችን የምንጨምረው የኦክሲጅን መጠን የለም። ለዛ ወዲያውኑ መደረግ ያለበት ያ ሰው በቂ ኦክሲጅን የሚያገኝበት ሁኔታ ነው መመቻቸት ያለበት እና በዛ ነገር ብዙ ጊዜ ማጥፋት አያስፈልግም። ወዲያውኑ ወደ ጤና ተቋም መውሰዱ የተሻለ ነው የሚሆነው። በበቂ ሁኔታ አየር እንዲያገኙ ነው መደረግ ያለበት። አየሩን እንግዲህ ሊያገኙ የሚችሉት ከጤና ተቋም ውጭ ያው ኦክሲጅን ብዙውን ጊዜ አይኖርም። ስለዚህ ጥሩ አየር የሚኖርበት አካባቢ ከቤት ውጪ ወይም ግቢውን ብዙ ንጹህ አየር ያለበት ካልሆነ ከግቢውም ወጣ አድርጎ በቂ አየር እንዲያገኙ ማድረግ ነው የሚያስፈልገው። ከዛ ውጪ ግን ትልቁ treatment እንዳልኩት አየር ወይም ኦክሲጅን ማግኘት አለበት። ያ ሰው በተቻለ ፍጥነት ኦክሲጅን ማግኘት አለበት። ምክንያቱም ትልቁ ችግር ያለው የኦክሲጅን እጥረት ነው። ስለዚህ ያንን ለመተካት በቂ ኦክሲጅን የሚያገኝበት ሁኔታ ቶሎ መፈጠር አለበት። ይህ እንግዲህ የከሰል ጭስ ወይም የትኛውም carbon monoxide የሚያመርቱ ነገሮችን መከላከል እንችላለን። 100% መከላከል እንችላለን። ምክንያቱም እኛ ስናቀጣጥል ነው carbon monoxide ሊወጣ የሚችለውና መጠቀሙ ችግር የለውም፣ መጠቀም እንችላለን። ግን ስንጠቀም በጥንቃቄ ነው መሆን ያለበት። መጀመሪያ ያለውን ጉዳት ሰው መረዳት አለበት። ሰውን ማስተማር ይጠበቅብናል። ይህንን ነገር በአግባቡ እንዲጠቀም ሰውን በቂ ትምህርት መስጠት አለብን። ያንን ማድረጋችን ለመከላከል ትልቁ ነገር ነው የሚሆነው። ከዛ በተጨማሪ ሰው በሚጠቀምበት ጊዜ ክረምትም ይሁን በጋም ይሁን በቂ አየር ያለበት ቦታ ላይ ነው መጠቀም ያለበት። ቢቻል ቢቻል ቤት ውስጥ መሆን የለበትም። ለምሳሌ እነ ሰንደል ቀለል ያሉ ከሆነ መስኮት ምናምን ተከፍቶ ሊሆን ይችላል። ግን እንደ ከሰል ቡና ስናፈላ ከቤት ውጪ ቢሆን ነው የሚመከረው። ቤት ውስጥ መሆን የለበትም። Even መስኮት ክፍት ሆኖ ራሱ ከቤት ውጪ ቢሆን ነው የሚሻለው። ቤቱን ለማሞቅ ቢቻል ቢቻል የኤሌክትሪክ ማሞቂያ ቢሆን ነው የሚሻለው። ከዛ በተጨማሪ በፍጹም መደረግ የሌለበት በምተኙበት ጊዜ ከሰል እየተቀጣጠለ ከሰሉ ሳይጠፋ ቤት ውስጥ ሰው መተኛት የለበትም። የተቀጣጠለው ከሰል ሙሉ በሙሉ መጥፋት አለበት ወይም ውጭ መደረግ አለበት። ካልሆነ ቤት ውስጥ እያለ መተኛት ማንም ሰው መተኛት የለበትም። ይህን እንግዲህ ለከሰል ነው ያነሳነው እንጂ የትኛውም ነገር ሌሎችም እነዚህ carbon monoxide የሚያመርቱ ነገሮችን በዛ መልኩ ነው ማየት ያለብን። ስለዚህ ለመከላከል ትልቁ ነገር በአግባቡ መጠቀም ነው። አየር በደንብ ያለበት፣ ኦክሲጅን ያለበት ቦታ ነው መጠቀም ያለብን። አራስ ቤት ይገባል። ይህም በፍጹም መደረግ የለበትም።
በተለይ አራስ ቤት ደግሞ የበለጠ እንደውም ብዙውን ጊዜ ብርድ እንዳይገባ ተብሎ መስኮት ራሱ ብዙ ጊዜ አይከፈትም፣ የታፈነ ነው የሚሆነው እና በጣም ትልቅ ችግር ሊያመጣ ይችላል። ለእሷ ለአራሷም ለህፃኑ፣ ህፃኑ ደግሞ የበለጠ ተጋላጭ ነው የሚሆነው። ህፃናት በተለይ ደግሞ አዲስ የተወለደ ህፃን የበለጠ ከሷም የበለጠ ተጋላጭ ነው የሚሆነውና በፍጹም በፍጹም አራስ ቤት መደረግ የለበትም። ቤቱን ማሞቁ አስፈላጊ ነው፣ ግን በኤሌክትሪክ ማሞቂያ ቢሆን የተሻለ ነው የሚሆነው እንጂ የከሰል ማስገባቱ ለእናትየውም ለልጁም ጤና ጥሩ አይሆንም፣ ትልቅ ጉዳት ሊያመጣ ይችላል። ብዙ ነገሮችን ብለናል። ብዙ የቀረ ነገር ያለ አይመስለኝም። ቅድም እንዳልነው የከሰል ጭስ፣ ያው ከሰል መጠቀማችን ክፋት የለውም፣ መጠቀም እንችላለን። ሌሎችም carbon monoxide ሊያመርቱ የሚችሉ ነገሮችን መጠቀም እንችላለን። ግን ስንጠቀም በአግባቡ ካልሆነ ጉዳት ሊያመጣብን ይችላል። እስከ ሞት ሊያደርሰን ይችላል። ብዙ ሰዎች የሞቱ አሉ። ሞት ብቻ አይደለም፣ ከዳኑም በኋላ ከፍተኛ የሆነ ጉዳት ሊፈጠር ይችላል። አንዳንድ ጊዜ paralyzed ሆኖ የሚቀሩ ሰዎች ሊኖሩ ይችላሉ። የመርሳት ችግር ሊመጣ ይችላል። ሌሎችም ታክሞ ማይድኑ ችግሮች፣ ዘላቂ የሆኑ ችግሮች ሊፈጠሩ ይችላሉ። ስለዚህ ይህንን ችግር በመጠንቀቅ ከሰልም ሌሎችም ነገሮች በአግባቡ በመጠቀም 100% መከላከል እንችላለን። ችግሩ ግን ከተከሰተ ወዲያውኑ ወደ ጤና ተቋም በመሄድ፣ ሌሎች ነገሮች ላይ ውሃ፣ ወተት ስንል ጊዜ ሳናጠፋ ወዲያውኑ ወደ ጤና ተቋም በመሄድ በትክክል ሕክምና በማግኘት ያ ነገር ቶሎ እንዲስተካከል፣ በቂ ኦክሲጅን ያ ሰው እንዲያገኝ መደረግ ይችላል።